ጸሐፊ፣ ክቡር መጋቤ ሐዲስ መምህር ሰናይ የደብራችን የስብከተ ወንጌል ኃላፊ፣ ክቡራን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶች፣ የያሬድ ልጆች አባቶች፣ ማህሌታውያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም ዘማሪያን፣ የሰንበት ትምህርት ቤት ተማሪዎች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን አረፈዳችሁ? እንደምን ቆያችሁ? የእግዚአብሔር አምላካችን ስም ለዘላለም የተመሰገነ ይሁን። ትልቁን ብዙውን ትምህርት በእውነት ከዑደት ከተደረገበት ጊዜ ጀምሮ መጋቤ ሐዲስ መምህር ሰናይም የእመቤታችን የቅድስት ድንግል ማርያምን ልደት በሰፊው አስተምረዋል። እኔ ጥቂት ደቂቃ እወስድባችኋለሁ። በተለይም መነሻችን የምናደርገው በመዝሙረ ዳዊት መዝሙር 87 ቁጥር 1 ላይ ያለውን ኃይለ ቃል ነው። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው። ይህንን በንጉሥ ዳዊት በቅዱስ ዳዊት ዝማሬ ውስጥ የቆሬ ልጆች የዘመሩት ዝማሬ ነው። በመዝሙረ ዳዊት ብዙ ዘማሪያን ከንጉሥ ዳዊት ጋር አብረው እንዳሉ እንረዳለን። ከነዚህ መካከል የቆሬ ልጆች የዘመሩት ይልቁንም ደግሞ ስለ ጽዮን ከዘመሩት ዝማሬ አንዱ ይህ ነው። በመዝሙሩ መጀመሪያ ቁጥር 1 ላይ መሰረታቲሃ ውስተ አድባር ቅዱሳን ብለው ይጀምራሉ። መሰረቶቿ በተቀደሱ ተራሮች ናቸው። በዚህ ዓለም ላይ አድጎ ከፍ ብሎ የምናየው የዛፍ አይነት ቢሆን፣ ከፍ ያለው ተራራ ቢሆን፣ ሌላም ግዑዛን ፍጥረታት በሙሉ ከታች የሚነሱበት መሰረት አላቸው። የሰው ልጅም የተገኘበትን የኖረበትን የተወለደበትን ሲያነሳ መሰረት ወደኋላ ሄዶ ይቆጥራል። ለዚህ ነው በኢትዮጵያውያን ባህል ስለ አንድ ትውልድ ስንነጋገር የትልቅ ሰው መሰረት ያለው ነው እንላለን። አንድ ሰው ሲነሳ ዘሩ ማን ነው ሲባል ኦ መሰረቱ የባላባት የትልቅ ሰው ዘር መሰረት ነው ያለው እንላለን። ምክንያቱም ይሄ ወደኋላ ሄዶ ከታች መሰረት የመናገርን የማንሳትን ነገር ስለተለመደ በሀገራችን። የቆሬ ልጆች በንጉሥ ዳዊት ዝማሬ አገልጋዮች የሆኑለት እነ ኤማን በቆሬ ዝማሬ ሲዘምሩ ስለ ጽዮን መሰረቶቿ በተቀደሱ ተራሮች መሆናቸውን ይናገራሉ። በግዕዙ መሰረቶቿ ብሎ የተናገረውን በአማርኛው መሰረቶቹ ብሎ ደግሞ ያመጣዋል። የጾታ ጉዳይ አይደለምና። በእግዚአብሔር በረከት የተባረኩ የተቀደሱ ተራሮች ያስገኟቸው ቅዱሳን በምድር ላይ ብዙ ናቸው። ዛሬ የምናከብረው የእመቤታችን የቅድስተ ቅዱሳን የድንግል ማርያም መወለድን ስናነሳ መሰረቶቿ የሆኑትን ከኋላ ጠቅሰን ማምጣት ግድ ይላል። በተለይም በመጽሐፍ ቅዱስ የተጠቀሱት መሰረቶች የተባሉ ታላላቆቹ ተራሮች የተባሉ ልበ አምላክ ቅዱስ ዳዊት በዘመረው መዝሙር በመዝሙር 121 ቁጥር 1 ላይ አንሣእኩ አዕይንትየ መንገለ አድባር፣ ወደ ታላላቅ ተራሮች ዓይኖቼን አነሳሁ ብሎ ይጀምርና ተራሮች የተባሉ አበው ታላላቆች ነገስታት ኃያላን እንደሆኑ በትርጓሜው እንረዳለን። ታዲያ የከበሩ አበው ነገስታት የተባሉ የእመቤታችን መሰረቶች እነማን ናቸው? ይህንን በተአምረ ማርያም እንደምንረዳው በአባቷ ከዳዊት ወገን በእናቷ ደግሞ ከአሮን ወገን የሆነች እያለ ይናገራል። ይህንን የዘር ሐረግ የንጉሥ ዳዊትን የዘር ሐረግ ተከትሎ ያንኑ መስመር ይዞ እንዲመጣ እግዚአብሔር የዘር ሐረጉን በጥንቃቄ እንዲቀጥል አድርጎታል። በተለይም ደግሞ የንጉሥ ዳዊት አያት የሆነው ኢዮቤድ ሲወለድ የእርሱን መወለድ እነ ኑኃሚን ባሏ አቤሜሌክ ሆነው ከቤተልሔም በተሰደዱ ጊዜ ወደ ሞዓብ እንደገና ከሞዓብ እንዲመለሱ እግዚአብሔር በታላቅ ክንዱ ስራውን ሰርቷል። እግዚአብሔር አምላክ የተመሰገነ ይሁን። በእኛ ሕይወት ውስጥ መቀጠል ያለበትን፣ መስራት ያለበትን፣ ማድረግ ያለበትን፣ መከናወን ያለበትን ነገር በእኛ ስህተት አቅጣጫውን ቢቀይር እንኳን እግዚአብሔር ያንኑ መስመር ተከትሎ እንዲሄድ ያደርገዋል። በአንድ ዘመን ረሃብ በሆነበት ጊዜ በቤተልሔም አቤሜሌክ የተባለ ሰው ሚስቱን ኑኃሚንንና ሁለቱን ልጆቹን መሐሎንና ኬሌዎንን ይዞ ወደ ሞዓብ ምድር ሄደ። ግን በዛ ምድር አቤሜሌክም ሁለቱ ልጆቹም ሞቱ። በኋላ ግን ያገቧቸው ሩትና ኦርፋ የሚባሉ ሞዓባውያን ነበሩና በኋላ ከኑኃሚን ጋር እንድትመለስ በክርስቶስ የዘር ሐረግ ውስጥ እንድትገባ ሩትን እግዚአብሔር መረጣት። አያችሁ፣ ከአሕዛብ ወገን የሆነች ግን በዳዊት የዘር ሐረግ ውስጥ እንድትገባ እግዚአብሔር ከሩቅ ስቦ አስገባት። ክብርና ምስጋና ለስሙ ይሁን። የኔና የእናንተ እግሮች ከእግዚአብሔር ፈቃድና ሐሳብ ፈቀቅ ቢሉ፣ ዞር ቢሉ፣ እግዚአብሔር ፈቃዱን ለማድረግ በእኛ ከወሰነ ከየትኛውም ሁኔታ ውስጥ በንስሐ መልሶ ወደ ቤቱ ያመጣናል። ለዚህ ነው ዛሬ ባለንበት ጊዜ ይህንን ታላቅ ክብረ በዓል፣ ሁለት ትልልቅ በዓላትን እንድናከብር ያደረገን። ከዚህ የተነሳ ቦዔዝ የተባለ የቤተልሔም ሰው ሞዓባዊትን ሩትን አግብቶ ኢዮቤድን የንጉሥ ዳዊት አያት የሆነውን እንድትወልድ አደረገ። በዘር ሐረግ ውስጥ ቀጣይነት እንዲኖር አደረገ። ከዚያ በኋላ ነው ከዳዊት ወገን የሆነው ይህ የእመቤታችን መወለድ የመጣው። ቅድም መጋቤ ሐዲስ በሰፊው አስተምረዋል የኢያቄምና የሐናን። ግን እኔ ማተኩረው ከመጽሐፍ ቅዱስ የዚህን የዘር ሐረግ ወይም ደግሞ የመወለድ ምስጢር መሰረቶቿ የሚለውን በደንብ እንድንረዳ የሚያደርገውን ክፍል ነው። ስለዚህ ይህንን ክፍል ደግሞ ቅድም ከመዝሙረ ዳዊት እንደጀመርነው የሊቃውንቱ የቅዱስ ያሬድ የቅዱስ ዳዊት የተስማማ ቃል በአንድነት የሚነገርበት ነው። የዚህ ሐረግ ቴክታና በጥሪቃ በሚባሉ ኢያቄምና ሐናን ባስገኙ፣ ከዚያ በኋላ ደግሞ ኢያቄምና ሐና እመቤታችንን መውለዳቸውን እንረዳለን። ይህንን ሊቃውንቱ ሌሊት በማህሌት ክልኤቱ አእሩግ አመ በከዩ ብካየ፣ ሁለቱ አረጋውያን ለቅሶን ሐዘንን ባበዙ ጊዜ ረከቡ ወለተ ዘታስተስሪ ጌጋየ፣ ዘታስተስሪ ጌጋየ እና የእመቤታችን የቅድስት ድንግል ማርያም አማላጅነቷ ተግባራዊ የሚሆንበት ረከቡ ወለተ ሕፃንን አገኙ። ከዚያስ በኋላ ለወንጌላውያን ኩልነ ዘኮነተነ ምጐያየ፣ ለእኛ በወንጌል ለምናምን በክርስቶስ ለምናምን ለእኛ መሸሸጊያ እንድትሆነን እርሷ ለእኛ ትሆነን ዘንድ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አስረቀት ፀሐየ። አያችሁ፣ ኢያቄምና ሐና ሰማይን ወለዱ። ሰማያቸው የእነሱ ሰማይ ደግሞ ፀሐይን አወጣች። ፀሐይ የተባለ ክርስቶስ። ክብርና ምስጋና ለእግዚአብሔር ይሁን። እልል ብለን እናመሰግናለን። እነዚያ ሁለቱ ሰማይን ወለዱ። የሚያለቅሱ ያዝኑ የነበሩ፣ በመካንነት እንዳይኖሩ እግዚአብሔር ፍሬ እንዲሰጣቸው ያለቅሱ የነበሩ ደግሞ ይህንን አገኙ ብለው ይህንን ተገኙ። አባ ሕርያቆስ የቅዳሴ ማርያምም ሊቅ ደራሲ የሆነው አባ ሕርያቆስ በቅዳሴው ቅድም የዘመሩትን ስንዘምር የነበረውን ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ እንደ ሰው ልማድ እንደ ሥጋና ደም በሥጋ ፍላጎትና ፈቃድ የተጸነስሽ አይደለሽም። በሕግ በሆነ ሥርዓት ከመንፈስ ቅዱስ በሆነ በዚያ ምሪት ከኢያቄምና ከሐና ተወለድሽ እንጂ። ይሄንን እያጸና ይመጣል። በእግዚአብሔር ሕግና ሥርዓት የሚወለዱ የሚደረግ ጋብቻን እግዚአብሔር በዚያ ውስጥ የሚሰጠውን ፍሬ ከኢያቄምና ከሐና እንድንማር ያደርገናል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሠረት ላይ ታንጻችኋል ይለናል። ይሄ የሐዋርያትና የነቢያት መሠረት ማን ነው ብለን ስንጠይቅ ራሱ ክርስቶስ ነው መሠረቱ ይላል። ግን የሐዋርያትና የነቢያት መሠረትነት ለድንግል ማርያምስ መሠረት ነበረ ወይ? ቅድም ሰንበት ትምህርት ቤት ተማሪዎች በእውነት ቃለ ሕይወት ያሰማልን። የአባቶቻችንን የያሬዳውያኑን ዜማ ይዘው በአቋቋሙ ያለው ያንን ይዘው ወለቶሙ ለነቢያት ይእቲ ማርያም እሞሙ ለሐዋርያት ይእቲ ማርያም ደብተራ ፍጽምት እንተ ኢገብራ እደ ሰብእ። ቅድም በደንብ አብራርተውታል። ከሐዋርያትና ከነቢያት የሚጠቀስ መሰረቶችሽ የሆኑ በአንቺ ነቢያት ትንቢት የተናገሩልሽ፣ እነሆ ድንግል ትጸንሳለች ብለው እነ ኢሳይያስ የተናገሩልሽ፣ እሞሙ ለሐዋርያት ለሐዋርያት እናታቸው የሆንሽ አንቺ ደብተራ ፍጽምት ናት፣ ፍጹም የሆንሽ ድንኳን የሰው እጅ ያልሰራሽ። ምክንያቱም የሰው እጅ በተጠበበበት እግዚአብሔር አያድርምና የማድረው እኔ በሰራሁት ማደሪያ ነው እንዳለ ማደሪያው ትሆን ዘንድ የቀደሳት እርሷን እንድትገኝ አደረጋት። በመጨረሻም ቅዱስ ያሬድ በጣም ታላቅ የሆነውን ትምህርቱን በእነዚሁ በሊቃውንቱ አንደበት ይደመድማል። ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ፣ ሐሴት ሆነ። በምን ምክንያት ብላችሁ ትጠይቁኝ እንደሆነ በእንተ ልደታ ለማርያም፣ በእመቤታችን ልደት ሐሴት ሆነ። ምክንያቱ ምንድን ነው? የተወለደችው እምሐና ወኢያቄም ነው። ደግሞ ምክንያቱ የተወለደችበት ምክንያት ከመ ትቤዙ ነቢያተ ወጻድቃን። አያችሁ፣ ነቢያትና ጻድቃን በእርሷ ምክንያተ ድህንነት ልጇ ክርስቶስ መድኃኒት ቤዛ እንዲሆናቸው ነቢያትና ጻድቃን እነዚያ ይማጸኑ ነበርና አሁን እርሷ ተወለደች። አማን ተወልደት እመብርሃን፣ የብርሃን እናት ፀሐይን ያስገኘች እርሷ አሁን ተወልዳለችና የቅዱስ ዳዊት የቅዱስ ያሬድ ከመጽሐፍ ቅዱስ ጋር የተገናኘው ትልቁ ምስጢሩ ደግሞ የሚገኘው በእስመ ለዓለም ውስጥ ነው። መሰረታቲሃ ውስተ አድባር ቅዱሳን ብለን ያነሳነው እርሷን መሰረታቲሃ የእርሷ መሰረቶች እነዚያ አዳምና ሔዋን፣ አብርሃምና ይስሐቅ፣ ያዕቆብ፣ ኢያቄምና ወሐና መሰረቶቿ ከሆኑ እርሷ ደግሞ መሰረት ናት ብሎ ደግሞ ያመጣዋል ቅዱስ ያሬድ። የእርሷ መሰረትነት ምንድን ነው ብላችሁ ትጠይቁኝ እንደሆነ ወመሰረቱ ወመሰረቱ ለዓለም አንቲ። የሚገርም ነው። መቼም የእነዚህ የሊቃውንት እንደገና እድሜ ሰጥቶን እንደገና መማር ያለብን የቅዱስ ያሬድን ትምህርት ነው። አቋቋሙ ነው አጥንት የሚያለመልም። ወመሰረቱ ወመሰረቱ ለዓለም አንቲ፣ አንቺ የዓለሙ መሰረት ነሽ አለና፣ እንዴ መሰረትማ ክርስቶስ ነው የተማርነው ብለን የለም፣ እጓለ አንበሳ እጓለ አንበሳ በከርስኪ ጾርኪ፣ በከርስ በሆድሽ የአንበሳውን ደቦል እርሱን ጸነሽው። እምአንስት ቡርክት አንቲ፣ ቅዱስ ገብርኤል የተናገረልሽ ከሴቶች መካከል አንቺ የተባረክሽ ነሽ አለሽ። አንቺ ከሴቶች የተለየሽ ነሽ። ስለዚህ የዓለም መሰረት ብትባይ የድነቱ ምክንያት ብትባይ ይገባሻል አላት እመቤታችን ቅድስት ድንግል ማርያም። በኋላ ያንን ቅድም ሰንበት ተማሪዎች እንደዘመሩት ደብተራ ፍጽምት ያሉትን ቅዱስ ያሬድ ደግሞ ይመልስና መልሶ ምን ይላል? አንቲ ውእቱ መንፈሳዊት ሀገር ንጽሕት ጸምር፣ ያ ጌዴዎን ምልክት ያየብሽ ምድያማውያንን ያሸነፈብሽ ንጽሕት ጸምር፣ ውሃ የቋጠረች ድንግል ክርስቶስን የወለደች የጸነሰች እርሷ ድንግል አንቺ ነሽ። ደብተራ ፍጽምት እንዳላት ንጽሕት ጸምር ብሎ ደግሞ መልሶ ያመጣታል። ከዚያ በኋላ ዘሐረያ ጸባዖት አማኑኤል፣ የሰው እጅ በሰራው አያድርም እግዚአብሔር ያለውን ዘሐረያ ጸባዖት አማኑኤል፣ አማኑኤል እርሱ መርጦሻልና ተመልክቶሻልና። እግዚአብሔር ለእኔና ለእናንተ የሚያስተምረን የድንግል ማርያምን የልደቷን ጉዳይ ስናነሳ መሰረቱ የትምህርታችንን መሰረት መጽሐፍ ቅዱስ፣ ቅዱስ ያሬድ፣ ቅዱስ ዳዊት እንደሆኑ እንድንረዳ ነው። የመከረን ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። አምላከ ቅዱሳን በዓሉን የሰላም የፍቅር የአንድነት በዓል ያደርግልን። እንግዲህ ቅድም መምህር አበበ ይህንን የቤተ ክርስቲያን ስራ አንስተው ነግረዋችኋል። እዚህ ሁላችሁም የመጣችሁበትን ለቅድስት ድንግል ማርያም ዛሬ ልደቷ ነው ሲባል መቼም የልጅ ስጦታ የምትሰጡት ብዙ ናችሁ። ልደት እከሌ ቤት ይከበራል ብትሉ፣ የቅድስት ድንግል ልደቷን ግን ስጦታችን እኛን በመስጠት ገንዘባችንን በመስጠት ልሳናችንን ምስጋናችንን በመስጠት ነው የምናከብረውና አሁንም እናንተን አናስጨንቅም። ግን በተዘረጋው ስጦታችሁን አስራት በኩራታችሁን መባችሁን አምጥታችሁ እንድትሰጡ አደራ እላለሁ። አምላከ ቅዱሳን ከሁላችን ጋር ይሁን።